በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? ስሜ ኢያሱ ዋንጋን ይባላል። ዛሬ ኦርቶዶክሳዊ ብሔርተኝነት የሚለው ጽንሰ ሀሳብ ላይ የተወሰኑ ሀሳቦችን ለማንሳት ያህል ነው የተገናኘ ነው። በቅርብ ጊዜ ይሄ ኦርቶዶክሳዊ ብሔርተኝነት በተለይ ወደ ማህበራዊ ሚዲያው ከወጣ በኋላ የተለያዩ ግልጽ ያልሆኑ የሚመስሉ ነገሮች እና የተለያዩ ውዥንብሮች እንደዚሁም ተቃውሞዎች እየተነሱ ስለሆነ በጥቅሉ ምን ማለት ነው የሚለውን እንደ መነሻ፣ ከዚያ ደግሞ ጽንሰ ሀሳብ ውስጥ ምንድን ነው፣ ለምን አስፈለገ የሚሉት ላይ አንዳንድ ሀሳቦችን እናነሳለን ማለት ነው። ተከታታይ ክፍሎች ይኖሩታል። በዛሬው የመጀመሪያ ክፍል ላይ እንደ መግቢያ ትርጉሙ ላይ የተወሰነ ነገር፣ ለምን አስፈለገ፣ ካስፈለገስ ለምን አሁን የሚሉትን ለማንሳት እንሞክራለን። በቀጣይ ክፍል ዛሬ እናንተ የምትጠይቋቸውን ጥያቄዎች ጨምረን ሰፋ አድርገን እንመለስበታለን ማለት ነው። ከትርጉሙ ስንነሳ ይሄ ብሔር የሚለው ቃል በጣም በተደጋጋሚ ትክክል ባልሆነ መንገድ ከመገለጹ የተነሳ ትርጉሙን ካጡ የተወሰኑ ግዕዝ ቃላት መካከል አንዱ ነው። አብዛኛው ሰው ብሔር ሲባል የሚገነዘበው ዘርን፣ ጎሳን ነው። ትክክለኛው ትርጉሙ ግን ይሄ አይደለም። ብዙ ትርጉማቸውን ያጡ ቃላት አሉ። ለምሳሌ አሪዮስ ማለት ፀሐይ ማለት ነው። ይሁዳም ማለት ፀሐይ ማለት ነው። ስሙን ግን የልጁን ስም አሪዮስ ብሎ የሚያወጣ ሰው አይኖርም ማለት፣ ይሁዳ ብሎ ልጁን የሚሰይም ሰው አይኖርም። ለምን? ጥሩ ያልሆነ አጋጣሚ ስለነበረ ከዚህ ስም ጋር የተያያዘ ያ ነው አይምሮው ላይ ሰው የሚፈጠረውና ልጁን ይሁዳ ብሎ የሚሰይም ሰው አይኖርም ማለት ነው። ተመሳሳይ ነው። ሌሎችም ለምሳሌ ሴት በመጽሐፍ ቅዱስ ውስጥ እጅግ የከበረች ምትክ እንደማለት ነው። ለምሳሌ አዳምና ሔዋን ደጉ ልጃቸውን አቤልን ካጡ በኋላ ምትክ አገኘን ሲሉ ከዚያ በኋላ የተወለደውን ልጅ ሴት ብለውታል፣ ምትክ ሲሉ። እንደዚሁም ጌታችን አንቺ ሴት ሲላት እኔን በማጣት በሐዘን ለተጎዱ ምዕመናን እኔን ሆነሽ እንደኔ ሆነሽ የምታጽናኛቸው ሲል እናቱን አንቺ ሴት ብሏታል። ምትክ እንደማለት ነው። በተጨማሪ አጥንቴ ከአጥንትሽ ስጋዬ ከስጋሽ እንደማለትም ነው። እግዚአብሔር ለአዳም ረዳት የምትሆነው ሴት ሲፈጥርለት ስጋሽ ከስጋዬ አጥንትሽ ከአጥንቴ ነውና ሴት ትባል ብሎ ሴት ብሏታል። እነዚህ ቃላት ቅድም ያልናቸው አሪዮስ፣ ይሁዳ፣ ሴት እንደዚሁም ብሔር በጣም ከተለምዶ ከዘልማድ የተነሳ ትርጉማቸውን ካጡ ቃላት መካከል የተወሰኑት ናቸው። ሌሎችም ብዙ ማንሳት እንችላለን። ብሔርም እንደዚህ ነው። ብሔር ማለት ሀገር፣ ቦታ እንደማለት ነው። ለምሳሌ እግዚአብሔር ስንል ሁለት ቃላት ያሉት ጥምረት ነው። የሁለት ቃላት ጥምረት የሆነ ስም ነው። እግዚ ማለት ገዢ፣ ጌታ እንደማለት ነው። ብሔር ማለት ደግሞ እዚህ ጋር ቦታ፣ አካባቢ፣ ዓለም የሚለውን ያሳየናል ማለት ነው። ስለዚህ እግዚአብሔር ስንል የዓለም ሁሉ ገዢ እንደማለት ነው። በተጨማሪ ለምሳሌ በተለመደው ንግግራችን ብሔራዊ አገልግሎት እንላለን አይደል? ብሔራዊ ባንክ፣ ብሔራዊ ማዕከል ስንል የአንድ ዘር ባንክ፣ የአንድ ዘር አገልግሎት፣ የአንድ ጎሳ ማለት እንዳልሆነ ግልጽ ነው። አገራዊ እንደማለት ነው። ስለዚህ በዚህኛው አገባቡ ብሔር ማለት አገር እንደማለት ነው። በተጨማሪም በመጽሐፍት አምላካውያት በጣም በተደጋጋሚ የሚጠቀስ ነው። ለምሳሌ ብሔረ ሕያዋን እንላለን። ብሔረ ሕያዋን ስንል የሕያዋን ጎሳ ማለት እንዳልሆነ ግልጽ ነው አይደል? የሕያዋን ቦታ፣ ሕያዋን ያሉበት እንደ ቅዱስ ሄኖክ፣ እንደ ኤልያስ ያሉ ነቢያት፣ እንደዚሁም ከመጽሐፍ ቅዱስ መጻፍ በኋላ የተነሱ የቤተ ክርስቲያናችን ቅዱሳን እና ቅዱሳት የሚገኙበት ቦታ ማለት ነው። የሕያዋን ቦታ ማለት ነው። በተጨማሪም ቅዳሴ ላይ አይቴ ብሔራ ለጥበብ ይላል አይደል? የጥበብ አገሯ ወዴት ነው፣ መገኛዋስ ወዴት ነው ነው የሚለው እንጂ ዘሯ ጎሳዋ ማለት እንዳልሆነ ግልጽ ነው ማለት ነው። ስለዚህ ይሄ ብሔር የሚለው በተለይ ወደ ፖለቲካው ላይ በተደጋጋሚ ተገቢ ባልሆነ መልክ፣ የራሱ ትክክለኛ ትርጉም ባልሆነ መልክ።
አገልግሎት ላይ ሲውል የነበረ ስለሆነ ሰዎች ባልሆነ መልኩ ተገነዘቡት እንጂ ትክክለኛው ትርጓሜው ቦታ፣ አገር እንደማለት ነው ማለት ነው። ስለዚህ ወደ ጽንሰ ሐሳቡ ስንመጣ፣ ኦርቶዶክሳዊ ብሔርተኝነት ጽንሰ ሐሳቡ ስንመጣ አገራችን በሰማይ ነው የሚለውን መነሻ ያደረገ ነው። ኦርቶዶክሳዊ ብሔርተኝነት አስተሳሰብ ነው። አንዳንዶች ይሄንን ከሰሙ በኋላ በጣም የደነበሩ አሉ። ቅድም እንዳልነው በተለይ ወደ ማህበራዊ ሚዲያው ከመጣ በኋላ ካነበብናቸው መካከል በጣም የሚያስገርሙ ነገሮችም አይተናል። ዙሪያ ገባውን ማየት ጥሩ ነው። ብሔርተኝነት የሚል ቅጽል ራሱ እስከ መቀጸል ደርሶ እስልምናን ዋነኛ ጠላቱ አድርጎ የተነሳ የተደራጀ ቡድን አለ። ስለዚህ ወገን ተነቃቃ፣ ራስህን አዘጋጅ፣ የቤት ስራችን ብዙ ነው ተብሎ የተቀሰቀሰ ቅስቀሳ ሁሉ አይተናል እስከዚህ ድረስ። አንዳንድ ጊዜ ደግሞ እንደ ምክርም የተሰነዘሩ ግን ትክክል አይደሉም። ኦርቶዶክስ ቤተክርስቲያን ኩላዊት ናት እንጂ የተወሰነ የብሔር አይደለችም ተብለው እንደ ምክርም የተሰነዘሩ ግን ትክክል አይደሉ ሀሳቦች አሉ። ስለዚህ ኦርቶዶክሳዊ ብሔርተኝነት ስንል የተደራጀ ቡድንም አይደለም፣ በ principle ደረጃ ፖለቲካም አይደለም፣ አስተሳሰብ ነው፣ ፍልስፍና ነው፣ philosophy ነው። ኦርቶዶክሳዊ ብሔርተኝነት ስንል ሰማያዊ ወገንተኝነትን፣ ሁሉም ሰው አገሩ በሰማይ ነው የሚል ጥቅል የሆነ ወገንተኝነት፣ ሰማያዊ ወገንተኝነት፣ አንድነት፣ ጠቅላላ አንድነትን ለማሳየት፣ ድልን፣ የመጨረሻ አሸናፊነትን ሰው ኦርቶዶክሳዊ አስተሳሰብ አገራችን በሰማይ ነው የሚለውን አስተሳሰብ ከያዘ ስጋውን ያሸንፋል ለነፍሱ፣ ነፍሱ ደግሞ ለስላሴ ያስገዛል ማለት ነው። ስለዚህ ከዚህ ዓለም አስተሳሰብ እዚህ ምድር ላይ እየኖረ፣ አሁን ብዙ ጊዜ ሰው ዓለሙን ካደ ተብሎ ሲነገር አብዛኛው ሰው የሚገነዘበው ገዳም መግባት ብቻ ነው። ያ እጅግ በጣም ጥሩ ነው፣ ግን መጽሐፍ ላይ እንደተነገረው ለተመረጡ ብቻ ነው። ያ እንዳለ ሆኖ ሰብአ ዓለምም ቢሆን በዚህ ዓለም ላይ እየኖረም ቢሆን ስጋውን ለነፍሱ ነፍሱን ለስላሴ ማስገዛት ይችላል። ይሄ ምንን ያመጣል? ፍቅርን፣ አንድነትን። ምክንያቱም ሁላችን አገራችን በሰማይ ነው የሚለው የተለየ ዘር አይደለንም። ዘራችን ሰማያዊ ዘር ነው፣ ከማይጠፋ ዘር ተወለድን የሚል አስተሳሰብን በሰው ልጅ ስነ ልቦና ላይ ስለሚፈጥር ፍቅርን፣ አንድነትን የሚያመጣ አስተሳሰብ ነው፣ philosophy ነው፣ ፍልስፍና ነው። ፍልስፍናውም አዲስ የመጣ አይደለም፣ መጽሐፋዊ ነው። ቀድሞ አባቶቻችን ኖረውታል። እንደውም ለምን አስፈለገ የሚለውንም እግረ መንገድ ለማየት ያህል ተኑሯል። ኢትዮጵያ ውስጥ ተኑሯል። በነገራችን ላይ አሁን ያስፈለገው ለዛ ነው። አሁን የምዕራባውያን ተጽዕኖ በጣም እየበዛ ሲመጣ የሌሎች ለሰው ልጅ አኗኗር የማይጠቅሙ ተገቢ ያልሆኑ የማይመጥኑ አስተሳሰቦች ተጽዕኖአቸው እየበዛ ሲመጣ መፈረካከሱ፣ በማይረቡ ነገሮች ሰውን ከሰው መለያየቱ፣ ማጠፋፋቱ ተጽዕኖ እየበዛ ሲመጣ አባቶቻችን ቀድሞ የኖሩት የቀድሞ እናቶቻችን አባቶቻችን የኖሩት ይህን አስተሳሰብ እንደገና እንዲያንሰራራ ማድረግ አስፈላጊ ስለሆነ ነው አሁን ይህ ሀሳብ እንዲነሳ ያስፈለገው። ስለዚህ ኦርቶዶክሳዊ ብሔርተኝነት ለምን ያስፈልጋል? ለአንድነትና ለፍቅር ያስፈልጋል። ካፒታሊዝምን እዩ፣ ሌሎችንም ፍልስፍናዎች እዩ። የኢኮኖሚ ፍልስፍናዎች ናቸው እርግጥ። ይሄ ግን ከኢኮኖሚ ኦርቶዶክሳዊ አስተሳሰብ የምንለው ግን ከኢኮኖሚም ያለፈ የሰውን ልጅ ጥቅል አስተሳሰብ የሚለውጥ አስተሳሰብ ነው። እነዚህን እነ ካፒታሊዝምን ስናይ ውድድር ነው፣ እንደምታውቁት ውድድር ነው። ያሸነፈ ይኑር የሚል ነው። ባዮሎጂ ላይ እነ ቻርለስ ዳርዊን ብለውታል። The fittest survive ብለውታል። The fittest will survive ብለዋል። ስለዚህ ያ አስተሳሰብ የሰውን ልጅ በአንድነት ተደጋግፎ በፍቅር ኑሮ ለመንግስተ ሰማያት መብቃት በዚህም ዓለም እስካለ ድረስ መደጋገፍ የሚለውን አጥፍቶ ያሸነፈ እንዲኖር፣ ስለዚህ የሰው ልጅ ትግሉ ማሸነፍ ሆኗል ማለት ነው። በተለይ ይሄ አስተሳሰብ በሰዎች መካከል ያለውን ፍቅር እየቀነሰው ስለመጣ ይሄ ኦርቶዶክሳዊ ብሔርተኝነት የምንለው ፍቅርን ይጨምራል፣ አንድነትን ያመጣል። በዚህ ምክንያት ለሀገር ፋይዳው ብዙ ነው ማለት ነው። ወገን ያልሆነ አይኖርም ማለት ነው። ኦርቶዶክሳዊ አስተሳሰብ፣ ኦርቶዶክሳዊ ብሔርተኝነት የሚለው ፍልስፍና ከሰረጸ ወገን ያልሆነ የምንለው የሚገለል አካል አይኖርም ማለት ነው። ስለዚህ ስሙ ኦርቶዶክስ የሚለው ይኑር እንጂ ሃይማኖታዊ ብቻ አይደለም፣ ሰዋዊ ነው። በዚህ ምክንያት ለሌሎች ቤተ እምነቶች ያለው ትርጉምም ምንድን ነው? ቅድም አንድ ምሳሌ አንስተናል። እስልምናን ዋነኛው ጠላት አድርጎ የተነሳ ኃይል አለ የሚል ሚዲያ ላይ ሁሉ እስከ መለቀቅ የቅስቀሳ አጀንዳ እስከ ማድረግ ተደርሶ ነበረ። ይሄ ትክክል አይደለም። ስለዚህ ለእስልምናው ቤተ እምነት ያለው ትርጉም ምንድን ነው? ልክ እንደሌላው ሁሉ ፍቅርን፣ አንድነትን ይጨምራል። ለፕሮቴስታንቱ ዓለም ያለው ትርጉም ምንድን ነው? ፍቅርን፣ አንድነት፣ ሁሉንም የሚያቅፍ፣ ወደ ዓለም ከመጣን በኋላ የተከሰቱ ልዩነቶች ይኑሩ እንጂ የሰው ልጅ ሁሉ መነሻው አንድ ነው፣ መጨረሻውም ሰማይ ነው የሚል አስተሳሰብ ስለሆነ ሁሉንም አቅፎ የሚይዝ እይታ ነውና ሌሎች ቤተ እምነቶችም ሊጋሩት ይገባል። እንደ ሀገርስ ያለው ፋይዳም ትርጉምም ምንድን ነው ካልን ኦርቶዶክሳዊ ብሔርተኝነት ማለት ቅድም እንዳልነው የአስተሳሰብ ልዕልና ነው። የአስተሳሰብ ልዕልና ነው። ዛሬ የምናየው በጣም የመከፋፈሉ የመጥበቡ ነገር፣ ሰው በጣም በጥቂት ነገር የመሸነፉ ነገር ያጠፋል ብለን እናስባለን። አብዛኛው ሰው የሚያምነውም ይሄ ነውና ለሀገር ቅድሚያ ለሰብእና መስጠት፣ ቅድሚያ ለሰማያዊ ሀገር መስጠትን ያመጣል ማለት ነው። ቀድሞ አባቶቻችን ኖረውታል ያልነውም ይሄ ነው። አድዋ ስናስብ ኦርቶዶክሳዊ ብሔርተኝነትን ማሰብ ግድ ነው። ዛሬ አይደለም እኛ ኢትዮጵያውያን ፕሮቴስታንቱ፣ ካቶሊኩ፣ አድቬንቲስቱ፣ ጆቫው፣ ኦርቶዶክሱ ቀድሞ በአድዋ ታሪክ ጊዜ ያልነበሩ ቤተ እምነቶች ጭምር ኢትዮጵያዊ ስለሆኑ ብቻ የሚኮሩበት ያ ሁሉ አንጸባራቂ ታሪክ የማይደበዝዝ ታሪክ የሆነው ኦርቶዶክሳዊ አስተሳሰብ ስለነበራቸው ነው። ለአፍሪካ ሁሉ ኩራት የሆነው ለምን ታቦትን ይዘው የዘመቱት ሁሉንም አገሬውን ሁሉ አስተባብረው የዘመቱት የተነሱት ድልም አድርገው የተመለሱት ጣሊያን በዘመናዊ መሳሪያ የተደራጀ ጦር እንዳላት ስለጠፋቸው አይደለም፣ ያውቃሉ፣ አምነው ነው። እኛ ዛሬ እንሞታለን እናልፋለን እኮ፣ ከዛ ቀጣዩ ትውልድ እንደ ማንኛውም ሰው ተቻችሎ ይኑረው ማለት ጠፍቷቸው አይደለም። ቅርሱ ቢዘረፍ እግዚአብሔር ቤቱን ካልጠበቀ እኛ ምን ቸገረን ማለትም ጠፍቷቸው አይደለም። የሚያስቡት የላይኛው አስተሳሰብ ስላላቸው ነው። እና ኦርቶዶክሳዊ ብሔርተኝነት ለሀገርም የአስተሳሰብ አሸናፊነት የአስተሳሰብ ልዕልናን የሚያጎናጽፍ ነው። ሰው ደግሞ በአስተሳሰብ ልዑል ከሆነ ቀጥሎ ያለው አይቸግርም ማለት ነው። ቀጥሎ ያለው አሸናፊ ሆኖ መኖር ነው። ስለዚህ በዚህም ምድር በሰማያዊውም ለድል ይበቃል ማለት ነው። ባጭሩ ኦርቶዶክስ ብሔርተኝነት ጽንሰ ሐሳቡ ይሄ ነው፣ የተፈለገውም ይሄ ነው እንጂ ሌላ አጀንዳም የለውም። ከሌላ እምነት ጋር ጸብ ያለው አስተሳሰብም አይደለም። ከፖለቲካውም ጋር ጸብ ያለው አስተሳሰብ ሳይሆን በጥቅሉ የአስተሳሰብ ከፍታን የአስተሳሰብ ታላቅነትን ለማምጣት ይሄ ጽንሰ ሐሳብ ለትውልድ ያስፈልጋል ተብሎ ስለታሰበ ነው። ይሄ ጽንሰ ሐሳብ ከሰፋ ኦርቶዶክሳውያንን ብቻ አይደለም፣ አጠቃላይ ኢትዮጵያውያንን ብቻ አይደለም፣ ቀድሞም ኢትዮጵያ ከኛ በላይ አንዳንዴ ከኛም የበለጠ የሚመኩባት አፍሪካውያንን ብቻ ሳይሆን ዓለምን ሁሉ ሊለውጥ የሚችል ጽንሰ ሐሳብ ነው። ቅድም እንዳልነው የተኖረ ሐሳብ ነው እና ይህንን ሁላችን ልንገነዘበው አስተሳሰቡንም እንቅስቃሴውንም ፍልስፍናውንም ልንረዳ ልንደግፍም ይገባል ለማለት ነው። በዚሁ አጋጣሚ ጥሪዬን ለማቅረብ ያህል ነው። ስላዳመጣችሁኝ አመሰግናለሁ። ጥያቄዎች ካሏችሁ በአስተያየት መስጫው ላይ ልትጠይቁን ትችላላችሁ፣ ወይም ደግሞ በኢሜይሎቻችን እንደዚሁም በፌስቡክ ገጻችን ላይ ልታደርሱን ትችላላችሁ። በደስታ እንቀበላለን። በክፍል 2 የምታነሷቸውን ጥያቄዎች በዝርዝር ይዘን እንቀርባለን። እግዚአብሔር ይስጥልን።